ሰላም ሰላም፣ ውድና የተከበራችሁ ነጻነት ቻናል ተከታታዮች በሙሉ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በእናንተም በያላችሁበት ሰላማችሁ ብዝት ትበልልኝ። ዛሬ እንኳን አደረሳችሁ። ዛሬ ደግሞ ብቅ ብያለሁ ማለት ነው። እንኳን አደረሳችሁ ውጭ ያላችሁም እንደዚህም ደግሞ ሀገር ውስጥ ሆናችሁ ለምትከታተሉ ውድ እህት ወንድሞቼ በያላችሁበት መልካም ዓመት በዓል ተመኘሁላችሁ ማለት ነው። አብዛኞቻችን ያው ውጭ ሀገር ያላችሁ ትበዛላችሁ ጓደኞቼ እና በውጭ ሀገር ስንኖር ያው ሰው ሀገር ስንኖር ይከፋናል። እንደ ሀገራችን እንደ ቤታችን አይሆንም ማለት ውጭ ላይ ሆኖ ራሱ ተከራይቶ ምናምን የሚኖሩ በነፃነት የሚኖሩ እንደዚህም ደስ ብሏቸው የሚያከብሩ ይኖራሉ። እንደዚህም ደግሞ መዳም ቤት የሚሰሩ ያልደላቸው እንደፈለጉ የፈለጉትን ለብሶ የፈለጉትን ሰርቶ ማክበር የማይችሉም አሉ። እንደዚህም ደግሞ የሚችሉ አሉ እና ሁሉም ቤት አንድ አይደለም። ስለዚህ ባንችል እንኳን ሊከፋን አይገባም ማለት ነው። ምክንያቱም ይሄ እድሜ ልካችን መኖሪያችን ሳይሆን ሰርተን ተለውጠን ወደ ሀገራችን ገብተን እኛም የፈለግነውን አድርገን ገዝተን ሰርተን ለብሰን በቃ ከቤተሰቦቻችን ጋር ደግሞ ነገ እናከብራለን በደስታና አሁን ያለንበት እድሜ ልካችን መኖሪያችን ሳይሆን ሰርተን ለመለወጥ ስለሆነ ሊከፋን አይገባም ማለት ነው። ምክንያቱም ሁሉም ያልፋል፣ የማያልፍ ነገር የለም እና አብዛኞቻችን ይከፋናል። በነገራችን ላይ እኔ ራሱ በጣም ነው የሚከፋኝ በዓል ሲመጣ ማለት ነው። ያው ከቤተሰብ ጋር የማክበሩ ነገር ትዝታው ስላለ ይከፋል። ማለት እዚህ ለምሳሌ በጣም እንትን ለማክበር የማይመች አይነት ከሆነ ቤት ውስጥ የፈለጋችሁትን ሰርታችሁ የሆነ በቃ በዓል በዓል ካልመሰለ ሊከፋችሁ ይችላል። ምክንያቱም ያንን ማድረግ ከቻላችሁ ደግሞ ምንም ትዝ አይላችሁም ማክበር ከቻላችሁ ማለት ነው። ያ እድሉን ካላገኘን ግን ይከፋናል። ምክንያቱም ያለፈው ትዝ ስለሚለን ማለት ነው። ከቤተሰብ ጋር ያከበርነው ትዝ ይለናል፣ ብቸኝነት ይሰማናል። በቃ ብዙ ነገር አለ አይደለ? ይሰማል። ስለዚህ ድሮ ይከፋኝ ነበር። አሁን አሁን ግን ሲበዛ ለመድኩት መሰለኝና ለእኔ normal ነው፣ በቃ ምንም አይመስለኝም። እና በስልክ እንደው በቃ በዓል በዓል ይመስለኛል ሳይ ምናምን፣ ያው ቲክቶክ አለ ፈታ እንላለን ጊዜ ስናገኝ ቲክቶክ፣ ፌስቡክ ምናምን አለ፣ ዩቱብ እንኳን ደርሳችሁ በቃ ብዙ ነገር ስናይ እንለምደዋለን እና normal ይሆንልናል ማለት ነው። ግን እስከምንለምድ ድረስ ይከብደናል። እንደዚሁም ደግሞ ከቻለን ቤቱ ማለት normal የምፈቅደው አይነት ከሆኑ ደግሞ የምንኖርባቸው ፈለግነው ሰርተን እኛም በዓል በዓል መምሰል እንችላለን ማለት ነው። ለዚህም ደግሞ ያው የማይመችን ቤት ሊኖር ይችላል ያ ለማድረግ። ስለዚህ ባንችል እንኳን ማክበር እንደፈለገን የፈለግነው ለብሰን የፈለግነው ሰርተን መብላት መጠጣት ባንችል እንኳን በቃ ራሳችን ዘና አድርገን ይሄ ነገር ዛሬ እዚህ ያለሁት እድሜ ልክ ልኖር ሳይሆን ሰርቼ ተለውጬ ወደ ሀገሬ እገባለሁ ብለን ነው ማሰብ ያለብን እንጂ እድሜ ልካችን መኖራችን አይደለም። የሰው ቤት ሰው ቤት ነው። ነገ ትተነው እንሄዳለን እና እግዚአብሔር አምላክ ለኢትዮጵያ ሰላሟን ያውርድላት። 2014 በጣም ያስጠላ ነበረ። እንግዲህ 2015 ደግሞ ሞት አብቅቶ እንደው ብቻ እኔ እንጃ ጦርነት 2014 ምንም ደስ አይልም ጦርነቱ፣ እንደዚሁም ደግሞ በዘር መባላቱ፣ ከዛም ቀጥሎ ደግሞ ሞት በጣም በዝቶ ነበር። በጣም የሚያስጠላው እና እግዚአብሔር አምላክ እንደው 2014 መልሶ እንዳያመጣብን ማለት ነው። ያው ምንም ውጭ ሀገር ብንሆንም የምንሰማው የምናየው ነገር እንትን ስንል ይከፋናል። ደስ አይል። ሀገራችን ሰላም ስትሆን ነው እኛም ተመልሰን ወደ ሀገራችን ገብተን ሰላም በሰላም ልንኖር የምንችለውና እግዚአብሔር አምላክ ለሀገራችን ሰላምን፣ ፍቅርን፣ አንድነትን ያብዛልን። እንደዚህም ደግሞ እኛንም ደግሞ እግዚአብሔር አምላክ የፈለግነውን የተመኘነውን ሰርተን ወደ ሀገራችን ገብተን የፈለግነውን አድርገን እንደዚህም ደግሞ የተመኘነውን አድርገን በሀገራችን ለመኖር ያብቃን ነው የምላችሁ ውድ ጓደኞቼ። ስለዚህ በውጭ የምትኖሩ እህትና ወንድሞቼ በዓልን እንኳን ማክበር ባትችሉ እንኳን እንዳይከፋችሁ ማለት ነው። እኔ የምር ለመድኩት መሰለኝ፣ ድሮ በጣም ነው የሚከፋኝ። አሁን ግን normal ነው ለእኔ ምንም አይመስለኝም ማለት ነው። አይከፋኝም የምር ማለት ነው። ምክንያቱም በቃ ነገ ደግሞ አከብራለሁኝ የሚል ተስፋ ስላለኝ ከምንም በላይ ደግሞ ጤና ነው እና ባለን ነገር በቃ ደስተኛ መሆን አለብን። ምክንያቱም ይሄን እድል ራሱ ይሄን chance ራሱ ያላገኙ ብዙዎች አሉ። ታሞ አልጋ ላይ ያሉ፣ በዓሉንም ለማክበርም normal ም እንደዚሁ እንትን ለማለት ያልቻሉ አሉ። እኛ ደግሞ ጤና አለን። ከምንም በላይ ጤና ነው እና እግዚአብሔር አምላክ ደግሞ ጤና ከሰጠን በሱ ብቻ ደስተኛ ልንሆን ይገባልና እግዚአብሔር ጤናና እድሜ ከሰጠን እኛም ሰርተን ተለውጠን የፈለግነውን አድርገን ያሰብነውን አሳክተን ሀገራችን ላይ ገብተን ነገር እናከብራለን። ስለዚህ ሊከፋን አይገባም። እንደዚሁም ደግሞ ብዙ ነገር አለ። ያን ብዙ መጥፎ ነገር ስታስቡት እንደው ተመስገን ብላችሁ ትኖራላችሁ ባላችሁ ነገር ብቻ ማለት ነው። በዓሉ ምንም ባናከብር እንኳን ማለት ነው። ምክንያቱም ጤነኛ ከሆናችሁ ከምንም በላይ ጤና ነው እና እግዚአብሔር አምላክ ጤና ከሰጣችሁ ደግሞ በሱ ብቻ ደስተኛ ልትሆኑ ይገባል ማለት ነው። እና ኢትዮጵያ ላይ አሁን ብንሄድ ራሱ ማለት ነው የሄዱት ራሱ ወደዚህ ለመመለስ ነው የሚመኙት ማለት ነው። ምክንያቱም ኢትዮጵያ ያለው ነገር በጣም ያስጠላል። የኑሮ ውድነቱ በዛ ላይ ማብራት ራሱ የለም እያሉ ነበረና ማብራት እንኳን ሌላ በቀረ ቲቪ እንኳን ከፍታችሁ እንደፈለጋችሁ ዘና ማለት አትችሉም። ገብቷቸዋል። እና ኢትዮጵያ ያሉት ወደዚህ ለማምጣት ነው እንደውም የሚመኙት ነው። እኛ ደግሞ ያ ምንም አላየ ነው ወደዛ ሄደን ለማክበር እንመኛለን ማለት ነው። ግን ደግሞ ከምንም በላይ ያው ከቤተሰብ ጋር ስንሆን ምንም ባይኖሩ እንኳን ባትበሉ ባትጠጡ እንኳን ከቤተሰብ ጋር ተሰብስባችሁ በዓልን ስታከብሩ ምናምን ደስ ይላል በጣም ማለት ነው። እና ያለውን ነገር አብራችሁ እንትን ብላችሁ ከቤተሰብ ጋር ተካፍላችሁ ደስታ እንትን ደስ ይላል ብቻ በዓል ማለት ነው። ከቤተሰብ ጋር ተሰብስባችሁ ያ ስታሰብ ያው ሊደብር ይችላል። ግን ደግሞ ነገም ሌላ ቀን ነው። እግዚአብሔር አምላክ ካለ እኛም ደግሞ የዛሬ ዓመት ከቤተሰቦቻችን እናከብራለን ማለት ነው። የዛሬ ዓመት እዚህ ሆነው ያከበሩት ዘንድሮ ደግሞ እግዚአብሔር በሰላም ለሀገራቸው አብቅቷቸው ከቤተሰቦቻቸው ጋር የሚያከብሩ አሉ። እኛም ደግሞ እዚህ ዘንድሮ ያለን ሰው ሀገር ያለን ፈጣሪ እድሜና ጤና ከሰጠን ከምንም በላይ እሱ ስለሆነ የዛሬ ዓመት ከቤተሰቦቻችን ከምንወዳቸው እናት አባታችን፣ እህት ወንድሞቻችን ጋር ተሰብስበን እናከብራለን እና ስለዚህ እንዳይደብራችሁ እንዳይከፋችሁ እግዚአብሔር አምላክ በያለንበት ሰላሙን ያብዛልን። ከምንም በላይ ደግሞ እግዚአብሔር አምላክ ጤና ይስጠን ነው የምላችሁ ጓደኞቼ። እና ሁላችሁም በያላችሁበት ሀገር ውስጥ መሆናችሁ በውጭ መሆናችሁ ለምትከታተሉኝ ሁላችሁም በያላችሁበት መልካም አዲስ ዓመት ተመኘሁላችሁ። ሳይከፋችሁ ሳይደብራችሁ ፈታ ዘና ብላችሁ አዲስ ዓመትን በደስታ ተቀበሉት ነው የምላችሁ። እንደዚሁም ደግሞ አከብሩት ነው የምላችሁ። ማክበር ደግሞ እንደዚህ ባልቻልን ደግሞ እግዚአብሔር አምላክ ጤናና እድሜ ሰጥቶን የዛሬ ዓመት እንደምናከብር ምንም ጥርጥር የለኝም። እኔ ተስፋ አለኝ ማለት ነው እና ስለዚህ ነገ ተስፋ በማድረግ ዛሬ መኖር አለብን አይደለ? እንደዛ ካልሆነ መኖር አንችልም። ተስፋ ከምንም በላይ ተስፋ ደግሞ ያስፈልገናል። ስለዚህ እንኳን አደረሳችሁ ልላችሁ መጣሁ ማለት ነው ውድ ጓደኞቼ። በያላችሁበት ሰላማችሁ ይብዛልኝ። ስለምትከታተሉን ከልብ አመሰግናችኋለሁ። እንደዚሁም ደግሞ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። ምንም አይነት አስተያየት ካላችሁ በ comment አስቀምጡልኝ። በያላችሁበት ሰላማችሁ ይብዛልኝ። በድጋሚ መልካም በዓል ይሁንላችሁ። አብራችሁ የነበርኩት ነፃነት ነኝ። ስለተከታተላችሁኝ ከልብ ነው ማመሰግናቸው። በያላችሁበት ሰላማችሁ ይብዛልኝ። Bye bye።